አሁን ማለት ነው እንትን አሁን የድሮ ሰዎች ላይ አይደለን፣ የዘጠናዎቹ የሰማንያዎቹ ላይ አይደለን? እና አሁን በቃ በዛ ጊዜ ፍቅራቸው እንዴት ሊገላለጽ ይችላሉ? እስኪ ግለጽልኝ በሱ።
በድሮ ሰዎች?
አዎ፣ እኔም ገልጽልሃለሁ።
በደምግባቷ ላይ ከሳቀች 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 ፊቷ ከመልኳ ምናለኝ ከፍትፍት ከፍትፍት ከፍትፍቷ ፊቷ ከመልኳ ምናለኝ ከፍትፍት ከፍትፍት ከፍትፍቷ ፊቷ።
ስጦታም አለኝ። ያን የሚሰጥ ስጦታ ነው እና እሱን ገምቱ፣ ጠብቁ። ብቻ መለስ ብለን ዛሬ ብዙ ነገሮችን እናሳያቸዋለን ለቤተሰቦቻችን ብለን እናስባለን።
እኔ የምገምተው
አመሉ ነውና አመሉ ነውና ሳይጠሩት መምጣት መሄዱ መልሶ ፍቅር ሳይነኩት ሄደን ሳይሎት አመሉ ነውና አመሉ ነውና ሳይጠሩት መምጣት መሄዱ መልሶ ፍቅር ሳይነኩት ሄደን ሳይሎት።
ነይ እስኪ ወደ እኔ።
እኔ ደክሞኛል።
እኔ ወደ አንቺ ልምጣ ወይ?
በጣም ደስ ይለኛል።
Okay my sister።
ምን ነው ያምሃል እንዴ?
አይ ምናልባት በሽተኛ አንቺ ሳትሆኝ አልቀረሽም። ልቀፍሻ?
እኔ አፍራለሁ።
ዋ ልሳምሻ?
አረ እኔ እፈራለሁ።
ምን አሳፈረሽ?
ይላላ።
እና ታዲያ ቤተሰቦቻችንን ጠይቀን እኔ አንቺን ነው።
አዎ።
በጣም ጥሩ ብንሄድ ይሻለናላ።
ሰላም ሰላም፣ ውድ የተከበራችሁ ቤተሰቦቻችን እንዴት ናችሁልን? እኛ ደህና ነን፣ እግዚአብሔር ይመስገን። እናንተም ባላችሁበት ሰላማችሁ
ብዝት ይበልልን። ውድ ቤተሰቦቻችን እንዴት ናችሁልን? ዛሬ እንግዲህ እንደምታዩት old ሆነን መተናል። ወደኋላ መለስ ብለን መተናል። ዛሬ እንግዲህ ገምቱ፣ በጣም ባሪፍ ቪዲዮ ነው የመጣንላችሁ ማለት ነው።
በ1970 80 90 ምናምን ብቻ በቃ በ19ኞቹ መለስ ብለናል ወደኋላ።
ዎቹ ብቻ ብለናል። እና እንዴት ነው እንዲህ ሆኜ ፍቅሬን ልገልጽላት ነው። ምን ታስባላችሁ ቤተሰቦች?
እስቲ እናያለን።
ወደኋላ መለስ ብዬ ወደኋላ መለስ ብዬ ማለት እንደ ድሮዎቹ ሆኜ የፍቅር ጥያቄ ልጠይቃት ነው። ፍቅሬን ልገልጽላት ነው። ስጦታዎች ልሰጧት ነው። Old ስጦታዎች ልሰጣት ነው። እና በቃ ብቻ ያኔ የሚደረጉ ነገሮችን አሁን ላይ አደርግላታለሁኝ ብዬ አስባለሁ።
ግን እንዴት አይታችሁታል?
እንዴት ነው?
በቃ እራሳቸውን እግዚአብሔርን እንዴት ነው ተመቸሻ ይሄ ቤት? እና ቤተሰብ ያው በመጠኑም እነሱን ለመምሰል ጥረናል። ያው መስለናል። አላመረብንም። እስቲ comment ላይ እንዴ እኛ አምሮብናል ብለን ያው ለእናንተ ይመጥናል እና ይሄን ቪዲዮ በቃ አሪፍ ይሆናል ብለን ስላሰብን እናንተ ጋር ያቀረብነው እና ዛሬ እንደ old እንደ ድሮ ሰው ነው የምንውለው ስላችሁ በቃ ያ በሚደረገው ነገር በ70ው በ80 በ90 ቤቶች
ያኔ ይደረግ የነበረውን ነገር ልናደርግ ነው።
እና ምሳ ራሱ ምጋብዝሽ በእንደዚህ አይነት ነገር ፍቅረኛሞች የሚገባበዙበት ቦታ ነው ብሎኛል።
ያን የሚገባበዙበት ብቻ ስጦታም አለ።
የት ነው?
ያን የሚሰጥ ነው። ስጦታም አለኝ። ያን የሚሰጥ ስጦታ ነው እና እሱን ገምቱ፣ ጠብቁ። ብቻ መለስ ብለን ዛሬ ብዙ ነገሮችን እናሳያቸዋለን ለቤተሰቦቻችን ብለን እናስባለን።
እኔ የምገምተው አዎ ግድ ነው። እና ቤተሰቦቻችን ይሄ ቪዲዮ አሪፍ እንደሚሆን አንጠራጠርም። እንግዲህ እኔ በከፊሉም ቢሆን የሚሰጠኝን ነገር አላውቀውም እና እስከ ጨንቆኛል እግዚአብሔርን። እና ቤተሰብ ይሄ ቪዲዮ አሪፍ ስለሚሆን like፣ share፣ subscribe ማድረግ እንዳትረሱ። አሁን ወደ ግብዣችን ወደ surprise ኣችን
ወደ ቪዲዮአችን።
አመሉ ነውና አመሉ ነውና ሳይጠሩት መምጣት መሄዱ መልሶ ፍቅር ሳይነኩት ሄደን ሳይሎት አመሉ ነውና አመሉ ነውና ሳይጠሩት መምጣት መሄዱ መልሶ ፍቅር ሳይነኩት ሂድም ሳይሉት አንቺም ኮንሽ በቃ የነሱ አይነት ቢጤ።
እንግዲህ ቤተሰብ እኔ ስንት ነገር ጠብቄ ሻይ ቤት ግብዣ በዛ ጊዜ ይሄ ነው ብሎ
ያኔ ማለት በቃ በትንሽ ነገር ነበር እና የሚብቃቁት። እንግዲህ ቆቀር ልጋብዛት ነው። ቆቀር በሻይ አድርጌ እንዲህ እየነከርኩኝ ላበላት ነው ማለት።
እሺ አሁን በዚህ አይነት ተስፋ የስጦታ ተስፋ ምንድን ነው?
እና ምንም ተስፋ አታደርጊ። ይኸው ሻያችን መጥቷል።
ዘወትር ስላንቺ ስተክዝ ሌት ተቀን ስተክዝ ሌት ተቀን የእምባዬ ፏፏቴ መላለጠው ፊቴ መላለጠው ፊቴና።
እንግዲህ
ቤተሰብ እንግዲህ ምሳዬ ዛሬ
ምንድን ነው የተሰማሽ?
በጣም ያላሰብኩት ነገር ነው እንግዲህ ጋበዝከኝ። እግዚአብሔር ይስጥህ። ያላሰብከውን እንጀራ ይስጥህ።
ቤተሰቦች እንብላ።
እኔ እየነከርኩ ነው የምበላው።
ይኸውላችሁ
ያው ቦምቦሊኖ ነው የሚያበላኝ ምሳ። ምን ሲያቃጥል።
እና ያኔ ወንዶች ግን ይመቻችሁ ማለት አሁን በጣም ብዙ ወጪ በዝቶብናል እኛ ወንዶች እና አሁን ጊዜ ያለነው ወንዶች ጋቢ፣ ብርድ ልብስ፣ ማር እየተባለን በጣም ብዙ ነገር እየበዛብን ነውና ያኔ በቃ እንዲህ ወቅት ታበላለህ በደንብ በደንብ ማሽኮርመም ከቻልክ በቃ እንደ ቀልድ ነበር የምናገባውና ያው
እኔ ስጦታዬን እስካያለ እግዚአብሔርን ስጦታዬ እኔ አሁን በዛን ጊዜ ስጦታ ምን ሊሆን ይችላል? ፈጣሪ ይወቅልክ። ማስቲካ ቸኮሌት ብቻ ሰጥተኸኝ።
እሱ surprise ነው። By the way ስጦታችን ገምቱ፣ እስከዛ ገምቱና ወደ ኋላ መለስ ብለን ነው የምንሰጣትና አሪፍ ስጦታ ነው። በጣም ያን ዘመን የሚያስታውስ ስጦታ ነው የምሰጣት እና እሱን gift ጠብቁ፣ በደንብ ጠብቁ። እንግዲህ
እና ግን ቤተሰብ እኔ ማለት ነው ሳይክል ቢያስለምደኝ በዚህ አጋጣሚ ቅድም ይዟት የመጣ ሳይክል አለች። የምር።
መልመድ ትፈልጋለህ?
አዎ።
ሰላም ጅኛል።
ማርያምን እኔ ፈጣን ነኝ፣ እለምድልሃለሁ።
እና ቤተሰብ
ፍላጎቱ ስላለ ለማምደኝ።
ፍላጎት በቃ ልገባልሻለሁ ማለት አሁን የምትለምጂልኝ ከሆነ፣ አሁን ለቤተሰቦች የምታሳይልኝ ከሆነ አሁን አስለምድሻለሁ።
ጉራው መከራ ነው። በስመ አብ መኪና የሚያስለምድ ነው። አሁን ታስለምደኛለህ አታስለምደኝም?
ቤተሰብ ላስለምዳት?
አዎ አዎ ነው የሚሉት።
ብትወድቂሳ?
አልወድቅም። በእውነት ትደግፈኝና መጀመሪያ ስታለማምደኝ እኮ ይዘኸኝ ነው፣ ከዛ እነዳለሁ።
እንግዲህ ሳይክል አስለምዳታለሁ። አንዱ መስፈርታችን ይሆናል። ሳይክል ትለምዳለች፣ አስለምዳታለሁ።
አሁን እንብላና ሳይክል ታስለምደኛለህ።
ችግር የለም እንብላ።
አንቺ ቆንጆ ውብ አበባ በቀስምሽ ልግባ።
አንተ ቆንጆ አማላይ ረፍ በኔው ላይ።
ውዷ ፍቅሬ ውቧ ፍቅሬ ልምጣልሽ በርሬ።
ሎጋው ንቤ ሸጋው ንቤ ሁንልኝ ከቅርቤ።
ቀስሜሽ መግባቴ ማሬን ካጣፈጠው አበባዬ እያ ስምሽን ላቆላምጠው ተራራ ሻግሬ ማዶ ባላይሽ ምሴን አገኛለሁ አርፌ ላይሽ።
በእኛ መገናኛ ይሰራልን ጎጆ እንጀራን አይፈራ ማንም ለየብቻው ፍቅራችን ለሌላ ወለላ ያዝንብ ለሰው ኗሪ ናቸው አበባና ንብ።
አሂ አሂ።
እንግዲህ ቤተሰብ አይታችኛል። አጠነንኩት፣ አሽከረከርኩት ነው የምላችሁ።
እንግዲህ ማለት
ካሰልጣኙ ነው።
ለምዳለች። ያው እንትን ስጦታዋ አንድ level አድጓል ማለት ነው።
ኦ ኦ፣ የሚለጠጥ ስጦታ ቆይ ምን ቢሆን ነው?
ማለት በቃ አንድ ተጨማሪ አንድ ስጦታ ጨምረንላታል ማለት ነው።
Okay።
ማለት ፈጣን ስለለመድሽ
ፓኬጁ አደገ ማለት ነው።
እና ቤተሰቦች እንዴት ነን? Old ላይ አስታውሰናችኋል የድሮን
ወይስ ያው ነን አላስታውስናችሁ?
ግን ይመስለኛል አሁን ስጦታውን ስሰጣት ምናምን ምናምን ነገር እንመለሳለን ይመስለኛል። እና
ቆይ አንተ ከየት አውቀህ ነው የዘጠናዎቹ ስጦታ?
እንዴ ባይዜ ጠይቄያለሁ። እነ ማለት አባቴንም አውርቼዋለሁ፣ እናቴንም አውርቻታለሁ። መለስ ብላ እንደዚህ ለምን አትሰጣትም ብላኝ ነውና ይመስለኛል በጣም የሆነ surprise የሆነ ስጦታ ነው። በጣም የምትወዱ ስጦታ ነውና
ፈጣሪ እስቲ ለማየት ያብቃን። ካየን በኋላ ነው የምንፈርደው።
ቤተሰብ ጠይቄ ነው።
እኔ የምትቀልድብኝ የመሰለኝ ነው ጌታ።
አይዞሽ አትፍሪ አለሽ ስጦታ።
እሺ አሁን ማለት ነው እንትን አሁን የድሮ ሰዎች ላይ አይደለን፣ የዘጠናዎቹ የሰማንያዎቹ ላይ አይደለን?
ነን።
እና አሁን በቃ በዛ ጊዜ ፍቅራቸው እንዴት ሊገላለጽ ይችላሉ? እስቲ ግለጽልኝ በሱ።
በድሮ ሰዎች?
አዎ እኔም ገልጽልሃለሁ።
ፍቅራቸውን እንዴት ነበር የሚገለጽ? አሁን እሱንም ጠይቄ ልምጣ ነው።
እንዴት ይመስላል?
እንዴት ይመስለኛል መሰለሽ? ታነሽ
እነሳ።
አሃ እንዴት መሰለሽ ማለት ይሽኮረመማሉ።
ያው ከማይክ ያዘኝ እኔ እሽኮረመምልሃለሁ።
እኛ ማለት እዛ አስፋልቱ ፊት ለፊት ምን የመሰለ አሞራ ክንፍ ቤት ያለን ሰዎች ነን እና
ቤት ምን ያደርጋል?
አንቀባርሬ ነው ማኖርሽ። አንቺ ማለት ለኔ ማርቼዲስ ዶጁ
ዶጁ ዘፈን ይላል ዶጁ ይላል ዶጁ ፏፏ ደስ የሚል
ማለት ነሽ።
እና ለቤተሰቦች ጥሎሽ ምንድን ነው የምትሰጠው?
ጥሎሽ እንግዲህ እንዳሁን ጊዜው ማር ምናምን አለልሽ፣ ወርቅ አፍሼ ነው የምሰጥልሽ። እንግዲህ በዛች መኪና
በዶጁ ወይስ በማርቼዲስ
ገቢና ቁጭ አድርጌ እንግዲህ ሳይክላችንንም ወርወር አድርገን የሚገርም ጊዜ እናሳልፋለን ብዬ አስባለሁ። ምን ታስቢያለሽ?
ዲያግ ይሁን ተቀብያለሁ።
ፍቅርሽን ግለጪልኝ መለስ ብለሽ።
የኔ ጀግና፣ የኔ ቆፍጣና፣ የኔ ኩሩ፣ እኔ አንተ ብቻ ጥሎሹንና ሽማግሌውን አፍጥነው ችግር የለም የኔና ያንተን ነገር።
እኔ አልጠየኩሽም እኮ ማለት አንቺ ነሽ የምታሽኮረምሚኝ።
ሴጣን አልጫወትም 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 በቃ።
እና ቤተሰብ ከብዷታል።
አሁን ወደ ስጦታ አታረሳሳኝ።
እንግዲህ ስጦታዋን ልስጣት እና ቤተሰቦች ምንድን ነው የገመታችሁት እስካሁን? እና ቤተሰቦች እስካሁን ምንድን ነው የገመታችሁት? ምንድን ነው ያሰባችሁት? ምን የምሰጣት መስሏችሁ ነበር?
ምንም አሰጠኝም እንዴ?
አረ ቤት እሰጣችኋለሁ ማለት ስጦታው የማይጠበቅ ነበርና እንዴት ነው ከካሜራማን ጋር ወደዛ ዞር ብለን ስጦታውን ይዘን እንመጣና ፍቅርንም surprise እናደርጋታለን ማለት ነው። እና ፍቅር ዝግጁ ነሽ አይደለ?
ዝግጁ ነኝ። በጣም ዝግጁ ነኝ። በቃ ይኸው እጠብቃለሁ።
እንግዲህ ስጦታው በጣም አንጀት የሚበላ ስጦታ ነው። ካሜራማን ከኔ ጋር ትሄድና ስጦታውን ይዘን እንመጣለን ማለት ነው።
ምንስ ቆንጆ ብትሆን ፈገግ ካላለች፣ ምንስ ቆንጆ ብትሆን ፈገግ ካላለች፣ እሷ ቆማ ቀርታ ትዳራለች። ለመቅላት ለመቅላት በርበሬ ይበልጣል፣ ለመቅላት ለመቅላት በርበሬ ይበልጣል። ካለ ጥቁር አዝሙድ መቼ ይጣፍጣል? በደምግባቷ ላይ ከሳቀች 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 ፊቷ ከፈትፈቷ ፊቷ።
Gift ኣችን መጣ።
እኔ እና በሁለት እጄ ነው ያዝኩትኝ።
ብዙ ነው ማለት ነው። እንነሳለን፣ ስጦታ እናከብራለን። አዎ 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 አህ ወድቄ ነበር።
ምን ልሰጥሽ እችላለሁ?
እዴ እግዚአብሔርን እኔ ምንም አልጠበቅኩም ስልክ በቃ ከአይምሮዬ በላይ ነው የሆነብኝ።
ምንድን ነው የጠበቅሽው? ማለት ወደዛ የሆነ ዙሪልኝ፣
ወደዛ ልዙርልክ እንዲህ ያው ለቤተሰብ አሳይ። ልጨፍን?
እሺ ማለት
ምንድን ነው?
ና ካሜራማን
ልጨፍንልክ? ልጨፍንልክ? እሺ።
አዎ ጨፍኝልኝ። እይ እሺ።
ጨፍኛለሁ። ፈጣሪ አምላክ ሆይ እንደ ሂክማ prank ምናምን እንዳትለኝ በእግዚአብሔር።
እና ፍቅርዬ ዙሪልን አንዴ። Surprise ኣችን ይሄ እቺ ትመስል
ድንጋይ ነክ እግዚአብሔርን ናምጣ።
አንቺ እኔም ትቀበይ።
ናምጣው።
ያኔ እንዴት ትልቅ ስጦታ እንደነበር አታውቅም።
እሺ አመሰግናለሁ።
በጣም ትልቅ ስጦታ ነበር። ዘኒት ነው።
አያቴ ትወደዋለች ይሄንን ቅባት። እንግዲህ ስጦታ ትንሽ የለውም አይናቅም። አመሰግናለሁ።
እና እንዳላየሽ
አይቻለሁ። ምንድን ነው? ቸኮሌት ነው ምንድን ነው?
ሌላም አለኝ። ማለት እንግዲህ አሁንም አትገምቺ፣ አሁንም አትገምቺ።
ባዝሊን ነው በለ
መለስ ብዬ ነውና አቮካዶ እነዚህን ነገሮች ፍለጋ በጣም ብዙ ቦታ ሄጃለሁ። አሁን የሉም።
ኧረ ወይኔ ጉዴ! አንተ ልጅ ልገለኝ ነው እግዚአብሔርን።
እና ስጦታችን ይሄን ይመስላል።
ወድጄዋለሁ፣ ወድጄዋለሁ።
አላስታወሰሽም?
ተመችቶኛል።
ያኔ በጣም በጣም እኔ የምሬን ነው የምላችሁ።
እውነት እውነት በጣም ተመችቶኛል።
አባቴን ጠይቄ እናቴን ጠይቄ እንዲህ ይሄን የተሰጠኝ ስለተባልኩኝ ነውና ይሄንን እየሰጠሁትኝ እና ቤተሰቦች ይሄ ስጦታ የተሰጣቸው እናት አባት ጠይቁና comment ላይ ብትጽፉልን ደስ ይለናል።
እግዚአብሔርን እኔ
ትልቁ gift ነው።
ጌታን አልጠበቅኩትም ነበር። በቃ እንግዲህ ጌታን የተረገምክ ምንም አልለው፣ ምንም አልለው። ፈጣሪ የስራህን ይስጥክ። እኔ ምን ሊሰጠኝ
እና
ምን ሊሰጠኝ ነው ብያለሁ። እንዴ ናትና
ባይዜ ማለት እንደነገርኳችሁ ይሄ በጣም በጣም ያኔ ትልቁ ስጦታ ነው። ማለት ይሄን ነገር ካሟላችሁ የምትፈልጉትን
መዋቢያ እቃ ያኔ ሜካፕ ስላልነበር ይሄን ከሰጠክ በቃ
የምትፈልጉትን ሴት ማግባት ትችላላችሁ ማለት ነው። እና ፍቅርዬ በዚህ ማለት እንግዲህ ማሟላት ያለብኝን ነገር አሟልቻለሁኝ። አሁን ፍቅርን ማግባት እችላለሁኝ ማለት ነው። እና ፍቅርዬ ፍቃደኛ ነሽ አይደለ?
አዎ ጥሎሽ ላክ እንዴ በቅባት ብቻ በአቮካዶና በዚህ ነው ስታገባ
ነበርኩ። አሁን እኮ ይኸውልሽ እኔ ወደኋላ መለስ ብለን ይሄን ነገር ማድረግ የፈለኩትኝ እንዳቅም
እና ለቤተሰቡ ጥሎሽ ሽማግሌ ላካ
ሽማግሌ ላካል ግን ሽማግሌውን እልካለሁኝ ግን አንቺ ጋር ያለብኝን ጣጣ ጨርሻለሁ። አሁን ማልበስ የሆነ ነገር ማድረግ ምናምን በቃ አይጠበቅብኝም ማለት ነው።
ነበር ጥሩ።
እና ቤተሰብ አሁን ፍቅርን ማግባት እችላለሁ ማለት ነው። ማለት ማሟላት ያለብኝን ነገር እንደምታዩት አሟልቻለሁኝ። ፍቅርዬ ማለት ተስማምተሻል?
አዎ ተስማምቻለሁ።
ይዤሽ መጥፋት እችላለሁኝ።
እንጥፋ
እና ቤተሰብ ልንጠፋ አስበናል።
አስኮበለላት ይባላል።
እና እንግዲህ ያኔ አባቶቻችን በጣም ይመቻችሁ። በዚህ ቀለል አድርጋችሁ አግብታችሁ ከነበረ በጣም በጣም
አሁን እናቴ ፒዛ ነው በርገር ነው መጋበዝ።
አሁን ጣጣችንን መታችሁ ባያችሁልንና ያኔ ለእናንተ ቀልድ ነበር፣ በቃ ቀልድ ነበር ሴት ልጅ ማግባትና አሁን እኛ በጣም እየተቸገርን ነው ብታዩልን እና በተመለሰልን እቺ ዘመን ድጋሚ በመጣችልን እንዲህ ቀለል አድርጎ ያኔ life ቀለል ያለች ነበረችና በቃ እንደዋዛ ይኸው 20 ብር በማትሞላ እንትን ይዤ ልጠፋ ነው ማለት ነው። ምን ታስቢያለሽ?
ያው እንግዲህ በስጦታውን ብገረምም ብደነቅም ብቻ በጣም ደስ ብሎኛል። እና ያው ብቻ ይገርማል ጊዜዎች ጊዜያቶች ሲለዋወጡ። እና ውድ ቤተሰቦቻችን የዛሬ ቪዲዮ እንደተመቻችሁ አንጠራጠርም። ያው እኔም ተገርሜያለሁ በዚህ ቪዲዮ፣ እድሜ ለፉፉ። እና ቤተሰብ ይህን ቤተሰብ ለመቀላቀል ከፈለጋችሁ like፣ share፣ subscribe ማድረግ እንዳትረሱ። በሌላ በአዲስ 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 ቪዲዮ እስክንገናኝ ድረስ
ማለት አንድ ነገር ሳልናገር እንዳያልፈኝና idea ዎቻችንን በጣም እየወደዳችኋቸው ነው ብለን እናስባለን። ማለት የተሻለ ነገር ከዚህ የተሻለ ነገር ስናገኝ እናንተ ጋር ማድረሳችንን እንቀጥላለን ብለን እናስባለን
እና like አድርጉ።
አድርጉ አኔ
በእናታችሁ ማለት like ስታረጉት ነው ሀሳቡን idea ው እንደወደዳችሁ እኛን የምታበረታቱን።
Subscribe ስታደርጉ የደውል ምልክቱን መንካታችሁን እንዳትረሱ። እንግዲህ ምልክት ይደርስ ይመጣላችኋል። Post ማድረጋችንን የሚያሳውቅ ምልክት ይገባላችኋል እና subscribe ካረጋችሁ በኋላ የደውል ምልክቱን መንካት እንዳትረሱ ለማለት ያህል ነው።
እና ውድ ቤተሰቦቻችን በሌላ በአዲስ ቪዲዮ እስክንገናኝ ድረስ እንወዳችኋለን።
ኧረ